ቤት ሄጄ ነበር። ቤት የለችም። ቢኒያም ጋር ናት ነው ያሉ። ቢኒያም ጋር መሄድ መደበቅ፣ ሌላ ይሄ አያስፈልግም።
እንዴት ደፍረ ቤተሰቦቼ ጋር መደወልም ማውራትም እንደቻልክ አላውቅም። ትልቅ ልጅ ነኝ። ማን እንደሚጎዳኝ ማን እንደሚጠቅመኝ አውቃለሁ። ማን ጋር መሄድ እንዳለብኝም አውቃለሁ። ስለዚህ እኔ በውሳኔ ጣልቃ ባትገቡብኝ ደስ ይለኛል። እንድሞት ወይ ራሴ እንዳጠፋ ፈልገህ አይደለም እሱ ጋር አብረሽኝ የምትለኝ አይደለም። እኔ አሁን እዚህ ጋር
አንተ ዝም በይ። አሃ መቼ ነው ደግሞ እንደዚህ አይነት አመል ያመጣሽው?
በከፋኝና ሰው ባጣሁበት ሰዓት ከጎኔ የነበረ ሰው ነው እሱ ማለት ለኔ። አሁን አንተን አገኘው ብዬ ጥዬው አልመጣም። እሱ ሌላ ችግር ውስጥ እንዳትገባ የማስጠነቅቅህ ነገር
ችግር አትበይኝ። እኔ እኮ ችግር እየፈጠርኩኝ አይደለም። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ ደህና ነኝ ያለው ይመስገነው። እንግዲህ ዛሬ ወደ እናንተ መጥቻለሁ። ያው ሰሞኑ እየተፈጠሩ ያሉት ነገሮች የምታዩት ነው። ከእናንተ ምንም የተደበቀ ነገር የለም። ሁሉ ማለት ያው እናንተው ጋር ያለው የምታውቁት ነገር ነው እና በአጠቃላይ በጣም የሚያስጠላና የሚደብር ብዙ ነገሮች እየተፈጠሩ ነው። ያው እንደምታዩትም አጠገቤ ላይ ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። እስቲ ራሱን ያስተዋውቅላችሁና ከዛ እናወራለን።
Okay፣ ሰላም እንዴት ናችሁ? ዳዊት እባላለሁኝ የኤደን ወንድም ነኝ። ያው ከዚህ በፊት ካሜራ ላይ አይታችሁኝ አታውቁም። ያው ብዙም ካሜራ ሰው አይደለሁም። ዛሬ አጋጣሚ ካሌብ ጋር አንዳንድ ነገሮችን ለማውራት ነው እዚህ የተገኘው። ተደጋጋሚ እየደወለልኝና ሊያገኘኝ እንደሚፈልግ የነገረኝ ስለነበረ ከዛ ውጭ ደግሞ ልክ እንደናንተ እንደ audience እኔም እየተፈጠረ ያለው ነገር እያየሁ ስለነበር እስኪ በዛ ጉዳይ ላይ ለመወያየት ነው የመጣሁት። ተረፈ እሱ አንዳንድ ነገር
አዎ እና ያው እንደምታዩት ያው የኤደን ወንድም ነው። አንዳንድ ነገሮች ያው ከሱ ጋር አውርተናል። በስልክም በአካልም ተገናኝተን አንዳንድ ነገሮች ለማውራት ሞክረናል። ያው እስቲ ያለውን ነገር ለማስተካከልና የተሻለ ነገር ለመፍጠር ነው ዛሬም በዚህ መልኩ የመጣ ነው። ሌላ ሀሳብ ሌላ አመለካከት ኖሮን ሳይሆን እየተፈጠሩ ያሉት ነገሮች ልክ ስላልሆኑ ቢያንስ በቻልነው አቅም የተሻለ ነገር ለመፍጠርና ያለውን ነገር ለማስተካከል ብቻ ነው እና በአጠቃላይ እኔ እየተፈጠረ ያለው ነገር በጣም ነው ግራ የገባኝ። የምር ስነግራችሁ አንዳንዴ ለሰው አብዝታችሁ ስትጨነቁ፣ ለሰው አብዝታችሁ ስታስቡ፣ በቃ የኔነት ስሜት ሲሰማችሁ ያ ሰው ሳይረዳችሁ ሲቀር ለሱ ማሰባችሁ እንደ ሌላ ነገር ወይም ብቻ እንደ መጥፎ ሀሳብ ሲያስበው በጣም ነው የሚያስጠላው። ምክንያቱም እኔ እንደምታውቁኝ ለሰው ክፉ የማስብ ሰው አይደለሁም። ለሰው የምጨነቅ ሰው፣ የሰው መልካምነት የሚያሳስበኝ ሰው ማለት የሰው ልጅ በምንም መልኩ በእኔ ጉዳይ እንዲጨነቅና ሌላ ነገር እንዲያስብ አልፈልግም። ሰሞኑ እየተፈጠሩ ያሉት ነገሮች ስላያችሁት ማለት ነው። እኔ በአጠቃላይ አሁን ሰው ምገድል ሰው ማጠፋ ሰው አይደለሁም። ባለፈው ኤደን ያለችው ነገር ለሷ አስቤ ለሷ ተጨንቄ ቢያንስ ነገሮችን ተረጋግተሽ አስቢ፣ ላንቺ የሚጎዳሽ ነገር አታድርጊ ብዬ ነገሮች ደጋግሜ በነገርኳት መልኩ እሷ ግን እየተረዳች ያለችበት መልኩ በጣም ማለት ደስ የማይል ነው። እኔ ከምንም ነገር ተነስቼ አይደለም እንደዛ እያልኳት ያለው። እሷ ግን ቢኒያም ጋር ሄዳ ካሌብ እንደዚህ ሊያደርግ ነው እንደዚህ ሊያደርግ ነው፣ በቃ እኔ እናንተ ሌላ ነገር ከሀገር እንውጣ፣ በቃ ሌላ ቦታ እንሂድ አይነት ነገር አይታችሁታል። እና ያ ነገር እኔ በጣም ነው የከፋኝ። ምክንያቱም እያንዳንዱ የማደርገው ነገር ለእሷ አስቤና ለእሷ ተጨንቄ ነው። እሷ ምንም እንድትሆን ስለማልፈልግ ማለት ነው። የእሷ ደህንነት ስለሚያሳስበኝ ብቻ ነው እንጂ ሌላ ሀሳብ ኖረኝ አይደለም። እሷ ግን እየተረዳች ያለችበት መልኩ ትንሽ ይከብዳል። ለእኔ በጣም ነው በእውነት የዛን ቀን ያን ቪዲዮ ሳየው እግዚአብሔርን ከምላችሁ በላይ በጣም ነው የጎዳኝ። ለእሷ ነው ያሰብኩት፣ ለእሷ ነው የተጨነኩት። እሷ ግን ያየችበት የተረዳችበት መልኩ በጣም ነው የሚያስጠላው። እና አንዳንዴ ለሰው አብዝቶ መጨነቅ፣ ለሰው አብዝቶ ማሰብ በጣም መልሶ ራስን ነው የሚጎዳው። እና በአጠቃላይ ለኤደን ማሰቤ እኔ አሁን ላይ በጣም እየጎዳኝ ነው። እንደዚህም ስላደረገችኝ ማለት ለእሷ ማሰቤ ለእሷ መጨነቄ ያቆማል እያልኩኝ አይደለም። ምናልባት ተናዳ ስሜታዊ ሆና እያደረገች ነው ብዬ ነው እስከዛሬም እያሰብኩ ያለሁት። ግን ደግሞ አንዳንዴ ደግሞ ነገሮች ሲበዛ ሲደጋገምባችሁ ዙሪያችሁ ላይ ያለውም ሰዎች ሌላ ሌላ ሀሳብ ሲሰጣችሁ እናንተም ደግሞ ወደ audience ኦቻችን ለኔ የምትሰጡት አንዳንድ ሀሳቦች ትንሽ እየጎዱኝና ተስፋ እየቆረኩ እንድመጣ እያደረገኝ ነው። ስለዚህ ዛሬም ለመጨረሻ ጊዜ አንዳንድ ነገሮች ከኤደን ወንድም ጋር ከዲቮ ጋር እናወራና ነገሮች ለማስተካከል ያው እኔ በቻልኩት አቅም እሷን ለመምከር የተሻለ ነገር እንድታደርግ ስሜታዊ ሆና ነገሮችን አድርጋ በኋላ እንዳትጸጸት በቻልኩት አቅም እየሞከርኩኝ ነበር። ግን ያ ነገር ሳይሳካልኝ ቀርቶ ከእሱ ጋር አንዳንድ ነገሮች አውርተን ነበር። ከኔ ይልቅ እሱን ትሰማዋለች፣ ከኔ ይልቅ ቢያንስ እሱ የሚላትን ማድረግ ትችላለች ብዬ ስላሰብኩኝ ነው ዛሬም ከእሱ ጋር የመጣሁት። ምክንያቱም ወንድሟ ነው፣ ታላቋ ነው። የትኞቻችንም ሰዎች ታላቆቻችን፣ ቤተሰባችን ሲመክረን እሺ ብለን እንሰማለን ብዬ አምናለሁ።
እና ያው ከአንድም ሁለቴ ነገሮች ለማስተካከል ሄጄ የተፈጠረውን ነገር ታውቃላችሁ። ማለት እኔ እነሱ ጋር ሄጄ ነገሩን ለማስተካከልና የተሻለ ነገር ለመፍጠር በሞከርኩ ቁጥር ከነሱ ጋር ሳልግባባና እየተጨቃጨቀን ሌላ ሌላ ነገር እየተፈጠረ በዛው ልክ ሳንግባባ እየቀረን ነው። ስለዚህ አሁንም ዴቭን ይዤ የመጣሁት ቢያንስ እሱን ይሰሙታል፣ ያከብሩታል ብዬ ስላሰብኩኝ እሱን ስለሚሰሙት ያለውን ነገር ከኔ በላይ እሱ ያስተካክለዋል። እና ዴቮ የምር ስነግርህ በቃ ምናልባት ከኔ በላይ ታስብላታለህ ብዬ አስባለሁ። እኔ ኤደንን ላፈቅራት እችላለሁ፣ ልወዳት እችላለሁ፣ ግን ከኔ በላይ ትጨነቅላታለህ። አንተ ደግሞ የምትላትን እሷ ትሰማለች። ስለዚህ ያለውን ነገር ለማስተካከል ነው ዛሬም በዚህ መልኩ የጠራው።
Okay፣ ያው ልክ ነህ። ማለት actually እኔ ይሄን አርጊ ያን አርጊ ለማለት እሷ እድሜዋ ትልቅ ነው፣ ያው እንደምታውቀው የሰው ልጅ የራሱን ውሳኔ የሚወስነው በራሱ ነው። ግን ቅድም እንደተናገርከው እንደ ቤተሰብ ሰው የተሳሳተ ነገር ሲያደርግ አይተን ዝም ማለት ስለሌለብን plus ደግሞ እሱ ጋር ከካሜራ ጀርባ በደንብ ልክ እንደዚህ አሁን ካሜራ በርቶ ሳይሆን በሰፊው አውርተናል። ሁለቱም ጋር የማየው ነገር አለ፣ ችግር አለ። ወጣትነት ወጣት ስትሆኑ አንዳንዴ በችኮላ ነገሮችን ውሳኔዎችን ትወስናላችሁ። እንዲህ አይነት ነገር ይፈጠራል። ግን በተቻለ መጠን ደግሞ የፍቅር ግንኙነት ትዳር ማለት ቀላል ነገር አይደለም። ቀላል ዝም ብሎ ማንም ሰው ተነስቶ አስተያየት የሚሰጠው እንደዚህ አርጊ እንደዛ አርጊ የሚባል ነገር አይደለም። ግን ነገሮች wrong way ሲሄዱ ደግሞ ይሄ በተሳሳተ መንገድ ሲሄዱ ደግሞ እንደ ቤተሰብ ተው ማለት አግባብ ስለሆነ ያንን ለማለትና ነገሮችን ለማስተካከል ነው እንግዲህ እዚህ የተገኘሁት። እንደናንተ የተለያዩ ቪዲዮዎች ሲለቀቁ እኔም እያየው ነበረ። አሁን ያሉበት ሁኔታ ጥሩ አይደለም። Actually አንተም እያደረክ ያለው ነገር ምናልባት ከመልካም እንደሆነ የነገርከኝ ነገር አለ። ስለምትወዳት እሷ ስለምታስብ እንደሆነ አስባለሁ። ግን ያው ወጣት ስለሆንክ ስለምትቸኩል ሁላችንም ስህተት እንሰራለን፣ እንሳሳታለን እና በችኮላ የምናደርጋቸው ነገሮች ደግሞ ዋጋ ያስከፍሉናል። እና ምናልባት እሷን አሁን አንተ የጠቀምካት እየመሰለህ አንዳንዴ በችኮላ በግልፍተኝነት የሆነ የሰው ወሬ በመስማት ምናምን ብዙ ነገሮችን እያደረግክ እንደመጣህ ምናምን አይቻለሁኝ። እኔም ባህር ዳር መጥተህ በነበርክበት ሰዓትም ለስራ አጋጣሚ እዛ ስላልነበርኩኝ አልተገናኘንም። በአካል ዛሬ ነው የተገናኘነው እሱ ጋር። ከዛ ውጭ በስልክ እናወራለን። ከዚህ ቀደም አንድ ሁለቴ አለመግባባት ሲፈጠር በስልክ ደውዬ ሁለቱንም ለማናገር ምናምን ሞክሬያለሁ። ግን ዛሬ ደግሞ እስኪ እሷም መታ ቀድሜ እሱን ያገኘሁት ሰፋ አድርገን አውርተን እሷም የተሳሳተ መንገድ እየሄደች ነው፣ ያንን የምታስተካክልበትን የምታርምበትን መንገድ እንደ ታላቅ ወንድም መክራታለሁ። ያው ይሄን አርጊ ብዬ ማስገደድ አልችልም። ህይወቷ የእሷ የራሷ ህይወት ነው። ገብቶሃል? አሁን ፍቅር በግድ አይሆንም። እሱ ጋር ሁኚ ምናምን እንደዚህ የማለት መብቱ የለኝም። ግን at least አንተ ነገሮችን ያደረክበት መንገድ ከመጥፎ እንዳልሆነ መልካም ነገር አስበህ ድርጊቱ ተግባሩ ትክክል ባይሆንም እንኳን መነሻ ሀሳቡ አሁን ሰሞኑን ፖሊስ ጣቢያ የሕክምና ማስረጃ ምናምን ይሄ ሁሉ የራሷ ኃላፊነት ነው፣ ያንተ አልነበረም። ገብቶሃል? አንተ ያው የምታስበው ምንድነው እሷን take care አደርጋለሁ ወይም እሷን ለእሷ አከላከላለሁኝ ብለህ ነው እያሰብክ ያለው። ግን አንዳንዴ በማያገባህ ነገሮች ውስጥ ገብተህ ደግሞ የሆነ ነገር ስታደርግ የባሰ ውጥንቅጥ ውስጥ እየገባህ ያበላሸው ምናምን ነው የሄድከውና ችግሩን ለመፍታት የሄድክበት መንገድ በአጠቃላይ ክፍተት ቢኖረውም ግን እኔ ደግሞ እንደ ወጣት እንደ አንድ በሱ እድሜ ላይ እንዳለ ሰው ያለውን ነገር ተረድቼዋለሁ። ከመጥፎ እንዳልሆነ ተረድቼዋለሁ፣ እኔ ገብቶኛል። እና አንተም ችግሮችን የምታስተካክልበትን ነገሮች ቅድምም ከካሜራ ጀርባ በደንብ እንዳወራን ታስተካክላለህ። እሷም ደግሞ አሁን እየሄደችበት ያለው መንገድ በጥቅሉ ትክክል አይደለም። ማለት የሆነ ቦታ ከሆነ ነገር ወጥተህ ወይም ሌላ ከዳጡ ወደ ማጡ መግባት የለብህም። ገብቶሃል? አሁን comment ምናምንም እያሳየኝ ነበረ። ቢኒያም የሚባለውን ልጅም እኔ በአካልም አላውቀውም actually እንዲሁ በሚዲያም ያን ያክልም አላውቀውም። ግን comment ኦቹም ቢሆኑ like ዝም ብሎ እንዲሁ እዚህ ጋር ሂጂ እዛ ጋር ሂጂ ምናምን የሚባል አይነት አስተያየት ጥሩ አይደለም። ምክንያቱም ህይወት ነው ይሄ። ዛሬ እዛ ጋር ነገ እዛ ጋር የምንሆንበት እንትን አይደለም። ተረጋግተን የምንወስድ even if አንተ ጋር ባትሆን እንኳን ባትፈልግ እንኳን በዚህ ሰዓት ቤተሰቦቿ ጋር ቁጭ ብላ ራሷን ማረጋጋት ማዳመጥ ነው እንጂ አንተም እሷን ለማስቀናት እሷም አንተን ለማስቀናት የምትሄዱበት ይሄ ዝም ብሎ የህፃን አይነት ጨዋታ ልክ አይደለም። እኛንም ደግሞ እንደ ቤተሰብ እንደዚህ አይነት ነገር ሲመጣ ይነካናል። ገብቷል? ዝም እንላለን። ምክንያቱም እኔ የራሴ ህይወት አለኝ፣ እሷም የራሷ ህይወት አላት።
ግን ደግሞ እንደ ቤተሰብ ደግሞ አላስፈላጊ ነገር ሲደረግ እኛንም መጥቶ መንካቱ ስለማይቀር ያንን ተው ለማለት ነው የመጣሁትኝ። ብዙ ካሜራ ላይ እኔ ወጥቼ አውርቼም ምናምንም ስለማላቅ እንዲሁም እኔ ካሜራ እንዲበራም አልፈለኩም ነበር። ጉዳዩን ቤት ቁጭ ብለን እንድንፈታው ነበረ። ቤት ሄጄ ነበር፣ ቤት የለችም፣ ቢኒያም ጋር ናት ነው ያሉ። ይሄ ራሱ አንድ ትልቅ ስህተት ነው ማለት በዚህ ሰዓት እንደዚህ አይነት ነገር ማድረግ ስህተት ነው። አንተም ብትሆን እንደዚህ እነሱን ማሳደድ መፈለግ ምናምን ይሄ አግባብ አይደለም። ገብቷል? ህግ ያለበት ቦታ ነው። Like አሁን አንተ የምትለኝ ከመልካም ነው ነው፣ እሷ ደግሞ ከመጥፎ ነው ነው ሊጎዳኝ ነው ምናምን አይነት ነገር ነው የምታወራው። ግን ያ ደግሞ even if አንተ እሷ እንዳለችው ልትጎዳትም እንኳን ቢሆን ህግ ያለበት ቦታ ነው። ማንም ሰው ማንንም አስገድዶ የሆነ ነገር ሊያደርገው አይችልም። ተነስቶ መጥፋት ምናምን ይሄ የልጅ ጨዋታ ነው። ገብቷል? እና እሷም ያደረገችው ነገር ልክ አይደለም። አሁን ቶሎ እንድትመጣ ነግረናታል። ትምጣና ያለውን ነገር ቁጭ ብለን ካሜራ ላይ እኔ ቢሆን ባይሆን ደስ ይለኛል። ግን ከካሜራ ጀርባ ደግሞ ሰፋ ያለ ጊዜ ወስደን እንደ ታላቅ ወንድም አንተንም እሷንም መምከር ያለብኝን ነገር መክራችኋለሁ። የሚስተካከል ከሆነ እኔ interfere አናደርግም። እንደ ቤተሰብኛ እሷም የሚመቻትን ነው እንጂ ገብቶሃል። እሱ ጋር ሁኚ እዛ ጋር ሁኚ አንልም። ግን ቢያንስ ተረጋግታ ቤተሰቦቿ ጋር የሆነ ሰከን ያለ ጊዜ እንድታሳልፍ ነው የምንፈልገው። ዝም ብሎ በየሰዓቱ even if እኔ ስለ ጤናዋ ራሱ አስባለሁ። ለምን እደውላለሁኝ ወደቀች እንደዚህ ሆነች ምናምን ሲባልና ልክ አይደለም ይሄ ገብቶሃል። የሆነ የነገ ህይወትን ለማስተካከል ብለህ ጤናህን አደጋ ላይ መጣልም የለብህምና እሷ ጋር በደንብ እናወራለን የሚለው ነገር ይሄ ነው። እስኪ እሷም ትምጣና የሆነውን እንግዲህ አብረን እናያለን።
አዎ ብቻ እኔ ከምንም በላይ ከኔ ጋር ትሆን ሳይሆን ያው ተረጋግታ ነገሮች ብትወሰን፣ አንዳንዴ ቸኩላ የምትወሰናቸው ውሳኔዎች ይጎዳታል። ብቻ እኔ ከኔ ጋር አትሆን ችግር የለውም ለጊዜው፣ ግን ተረጋግታና ነገሮች ቀስ ብላ ስታሰባቸው ራሷን ነው የሚጠቅመው። ዛሬ
ነይ።
ምን እያደረክ ነው እዚህ?
ምንድን ነው?
እንዴት መጣ?
መጣ ምናምን
ወይ በኢየሱስ አስደነገጥከኝ።
ችግር የለውም። ሰላም አትይም?
እንዴት
ተረጋጊ፣ ችግር የለውም።
እንዴት ተገናኛችሁ ነው?
ችግር የለውም። ማለት እዚህ የመጣሁት ቅድም እያወራሁ ነበረ ያለው ነገር ስላየሁ ለማስተካከል ነው። አትደንግጪ።
መች ነው የመጣኸው?
መጣ ቤት መጥቼ ነበረ።
ቤት አልነበርኩም እኔ። እና የት? ኧረ በስመ አብ።
ያው ከኔ ጋር አንዳንድ ነገሮች አውርተን አዎ እኔ ነኝ እንዲመጣ ያስደረኩት።
አንተ ነው ያስመጣው? ለምን?
አንዳንድ ነገሮች ማውራትና ማስተካከል አለብን ብዬ ስላሰብኩኝ።
እሱ እኮ የራሱ ህይወት፣ የራሱ ስራ፣ የራሱ life ያለው ሰው ነው አይደለ? ለምንድን ነው በእኛ ጉዳይ አስገብቶ ስንት ነገር ትቶ ነው የሚመጣው? እዚህ ድረስ መጥቶ ደግሞ ጭራሽ እኔም የለሁም ምንድን ነው የሚሆነው? የሰው አንተ አታስብም እንዴ?
አይ እኔ ተቀብዬዋለሁ። ላንቺ አስበው ቢያንስ እህቱ ነሽ አይደል? ያንቺ ህይወት ሲበላሽ እሱ ያሳስበዋል። ላንቺ ህይወት መስተካከል ነው የመጣው እና ሌላ ነገር አይደለም። ያለውን ነገር እንድናወራና የተሻለ ነገር እንድንፈጥር ነው እሱን የጠራሁት። ሄዱ
ደህና ነህ?
ደህና ነኝ፣ ደህና ነኝ። እኔ ደህና ነኝ። አንቺ ደህና ነሽ? ምንድን ነው እንደዚህ እንትን ማለት?
ደህና ነኝ እኔ እንደምታየኝ ነኝ። ጭራሽ እኔ አልበቃ ብሎ አንተን እንደዚህ አይነት ነገር ውስጥ ባላስገባ ደስ ይለኝ ነበረ። አንተም ደግሞ እኔ እናንተ መጨረስ ያለብንን ጉዳይ ቤተሰብ ባታደርሰው ደስ ይለኛል። በተለይ ደግሞ ያንን ያን ሁሉ ነገር ካደረክ በኋላ እንዴት ደፍረ ቤተሰቦቼ ጋር መደወልም ማውራትም እንደቻልክ አላውቅም። የኔ ይበቃህ ነበረ። የኔ ንቀት፣ የኔ ስድብ፣ የኔ እንትን ይበቃህ ነበረ። ቤተሰቦቼ ጋር ባትሄድብኝ ደስ ይለኝ ነበር። ምክንያቱም እኔ እናንተ አውርተንም ተጨቃጭቀንም ተጣልተንም አይተነዋል። ባለቀ ነገር ላይ ሰው ባታስቸግር።
ኤዶኔ ይህ ሰው ማስቸገር አለማስቸገር ሳይሆን እኔና አንቺ ተነጋግረን ምንም ያስተካከልነው ነገር ስለሌለ በተገናኘን ቁጥር ሌላ ነገር እየተፈጠረ እየተጨቃጨቀን፣ አንቺም ሌላ ነገር እየወሰንሽ ብቻ ብዙ ብዙ ነገሮች እየተፈጠሩ ነው። ስለዚህ ያ ነገር ደግሞ እኔንም ያሳስበኛል፣ እሱም ደግሞ እንደ አንድ ወንድም እንደዚህ እንድትሆኝ አይፈልግም። አንቺ ህይወትሽ እንዲስተካከል ነው
ሁሉ ነገር እየሆንክ ያሉት እኮ ባንተ ምክንያት ነው። ታዲያ ራስህ አበላሸው፣ ራስህ ደግሞ ቤተሰቦቼን እያመጣህ ነው። እንግዲህ ታላቅ ወንድሜ ነው፣ በጣም ማከብረው ወንድሜ ነው። ከሱ ቃል ወጥቼ የማላቅ ትልቅ ወንድሜ ነው። በጣም ለኔ ትልቅ ቦታ ደርሼ አሳየዋለሁ፣ ለሱ ነው የምኖረው የምለውን ሰው ዛሬ እዚህ ጋር እንደዚህ አይነት ሁኔታ ላይ ባታስገባብኝ በጣም ደስ ይለኝ ነበር።
ቢያንስ ለሱ
የምሬ ነው። በጣም ስለከፋኝ ነው።
ዞሮ ዞሮ አሁን እሱ ጠራኝም አልጠራኝም ያለውን ነገር ማየቴ መስማቴ አይቀርም። ማለት እያየው ነው። አንቺ ጋር በስልክም አልፎ አልፎ እናወራለን እኮ። እኔ አሁን አንቺ ጋር ጣልቃ ገብቼ ይሄን አድርጊ ያንን አታርጊ አልልሽ። መመከር ባለብሽ ሰዓት እየመከርን ያሳደግንሽ፣ የምታደርጊውን ነገር የምታውቂ ራስሽን የምታውቂ ሰው ነሽ። ገብቶሻል? ውሳኔውን የምትወስኚው ራስሽ ነሽ። ግን totally አሁን እያደረግሽ ያለሽው ነገር አንደኛ ጤናሽን እየጎዳሽ ነው ያለሽው፣ ሁለተኛ በችኩልነት የሆነ አላስፈላጊ ውሳኔ ውስጥ እየገባሽ ያለሽ ይመስለኛል። አሁን ቤት አለመገኘት አሁን ይሄ ምን ማለት ነው? Like ዝም ብሎ ተነስቶ ለምሳሌ ካሌብ እየረበሸኝ ነው፣ ካሌብ እንደዚህ አደጋ ሊያደርስብኝ ነው ብለሽ ቢኒያም የሚባለው ቤት ከመሄድ ይልቅ እኛ ጋር ቤተሰብ ጋር መደወል ትችላለሽ። ይሄን ነገር እኮ በህጋዊ መንገድ take care ማድረግ እንችላለን እኮ፣ መፍታት እንችላለን አይደል? ማንም ሰው ህግ ያለበት ቦታ ላይ ተነስቶ ጥቃት ሊያደርስ አይችልም። አይደለም 6 ወር እና ከዛ በላይ የፍቅር ህይወት አብራችሁ ያሳለፋችሁ፣ ስንት ደረጃ ለመድረስ ተነጋግራችሁ ስንት ነገር እያሰባችሁ የነበራችሁ ሰዎች ይቅርና ጠላት እኮ ተነስቶ ዝም ብሎ አደጋ ያደርስም። ገብቶሻል? እና እንደዚህ አይነት ነገር ሲፈጠር እኔ ጋር መደወል ትችይ ነበር። እኔ ጋር ደውለሽ በቃ እንዲህ እንዲህ አይነት ነገር አለ፣ at least family ጋር ዞር ብዬ ልቆይ እናንተ ጋር ብትይ እኮ ይሄ ቀላል ነው። ገብቶሻል? እና አሁን ያደረግሽው ነገር ያለው በጥቅሉ ስህተት ነው። እኔ አሁን ቅድምም ተናግሬ ያለሁኝ even if ዝም ብሎ መመራት አያስፈልግም። Audience ኡም አንቺ ያለሽበትን ሁኔታ ተረድቶ በአንቺ ጫማ ላይ ቆሞ አይደለም አስተያየት የሚሰጠው። ገብቶሻል? ከከሌ ጋር ሁኚ ከሌ ጋር ሁኚ አይባልም። ህይወት ነው ይሄ። ገብቶሃል? አንዱን ሰው ስለወደድከው አንደኛውን ስለጠላኸው አስተያየት መስጠት አያስፈልግም። ገብቶሃል? እና ከኛ በላይ አይደለም ከ audience ኡ ከኔ በላይ እናንተ ሁለታችሁ እርስ በርስ ትተዋወቃላችሁ። ችግራችሁን መፍታት አለመፍታት የራሳችሁ ጉዳይ ነው። አስተያየት አልሰጥም። ግን እንደ ቤተሰብ እንደ ታላቅ ወንድም ግን የተሳሳተ መንገድ ስትሄጂ መምከር ማረም ደግሞ no አይደለም።
አይደለም የተሳሳተ መንገድ እየሄድኩኝ አይደለም።
ከመቼ ወዲህ ነው ሲጀመር እንደዚህ ነው እያወራሁ እኮ ዝም በይ።
እኔ አሁን እዚህ ጋር
አሃ መቼ ነው ደግሞ እንደዚህ አይነት አመል ያመጣሽው? አይ እንዴ ታላቅ የሚልሽን መስማት አለብሽ። ማለት እኔ አሁን እዚህ ጋር ይሄን አድርጊ
አዳምጪ፣ እየሰጠሁ አይደለም።
አዳምጪ። በቃ እኔ እኮ
ነገር አድርጌ እንደዛ እናንተን አዋርጄ ስንት ነገር አሁን ላይ ደግሞ
በቃ ሌላ ወሬ አሁን እዚህ ጋር እናንተ ጋር ማለት ነው ለማውራት አይደለም የመጣሁት። ስለተፈጠረ ነገር ስላለፈ ነገር ለማውራት አይደለም የመጣሁት። የሚያስጨንቀኝ ያንቺና ያንቺ ጉዳይ ነው። እዚህ ጋር ገብቶሻል። አሁን አንቺ ከካሌብ ለመሸሽ ምናምን ከቢኒያም ጋር መሄድ መደበቅ ሌላ ይሄ አያስፈልግም።
አይደለም። ቆይ እኔ ከካሌብ ለመሸሽ ፈልጌ አይደለም፣ ወይም ደግሞ ላንተ መልስ እየሰጠሁህ ምናምን አይደለም፣ ከንቀትም አይደለም። እንደዛ እንዳትረዳብኝ። እንኳን አንተን እኔ ታውቃለህ፣ ቀና ብዬም አንተን ማየትም አልችል ሰው ነኝ። ግን ደግሞ እኔ ሂጄ ቢኒም ጋር የተደበቅኩት ምናምን እኔ ሲጀምር ቢኒ ጋር ሰላሜን ማገኝበት ሰው ስለሆነ ነው የሄድኩት እንጂ ከማንም ልደበቅ አይደለም። ሲቀጥል ደግሞ ቤተሰቦቼን ርቄ ቢኒን አቅርቤ አይደለም። ገብቶሃል? እንደዛ ስንት ነገር አድርጌ እናንተን ካዋረድኩ በኋላ ደግሞ ዛሬ ከእሱ ጋር ተጣላሁ ብዬ መጥቼ እናንተ ጋር መደበቅም እናንተ ጋር መቀመጥም አልችልም። በዚህ ልክ ደግሞ ቤተሰቦቼን ማዋረድ አልፈልግም።
ኤዱ ይገባኛል። ማለት እኔም እኮ እኔ ለአንቺ ክፉ እኮ አላስብም። እኔ አንቺን
አሁን ካሌብ ችግር የለውም። አሁን አንተ እዚህ ጋር አስተያየትም መስጠት አይጠበቅብህም።
እኔ ሲጀመር አስተያየትም መስጠት አይችልም። ምክንያቱም የኔ መሸወድ ሳያንሰው ደግሞ ምን ብሎ አምጦ እዚህ እንዳቆመህ አላውቅም። ምን ብሎ አንተ እየሸወደህ እንደሆነም አላውቅም። ደግሞ ዛሬ የኔ አልበቃ ብሎ ቤተሰቦች ምን ልታረጋቸው እንዳስብክም አላውቅም። በቃ ምንድን ነው ያለ? ቆይ ምን ብሎ ነው አንተ በዚህ ልክ እሱን የተረዳኸው? ቆይ ምን ብሎ ነው ቆይ ያሳመነህ? ምንድን ነው ያለ? ምን ብሎ ነው?
እኔ አሁን አምኜ የሆነ ነገር ለማለት አይደለም የመጣሁት።
መቼም የሰው ልጅ ከዚህ በላይ የሴት ልጅ ህይወት ሊያበላሽ አይችልም። ከዚህ በላይ ሊጎዳኝ አይችልም።
እኔ እኮ እየጎዳሁሽ አልነበረም
ወይ እንድሞት ወይ ራሴ እንዳጠፋ ፈልጌ አይደለም እሱ ጋር አብሮሽኝ የምትለኝ።
ዝም በል አንተ ሲጀመር። አሁን እኔ እኮ ቅድምም ብያለሁ አይደለ? እዚህ የተገኘሁት እሷ ጋር ተጽዕኖ ለማድረግ ወይም እሷን ለማውራት አይደለም ብያለሁ። መምከር ካለብኝ እሷንም ብቻዋን መክራት አለኝ። አሁን ከአንተ ጋርም ደግሞ መናገር ያለብኝን ነገር መናገር ያለብኝ እኔ ነኝ። ገብቶሃል? አንተ አስተያየት መስጠትም አትችልም እዚህ ላይ፣ ምክንያቱም እስካሁን ያደረግከው የመጣው ነገር ትክክል እንዳልነበረ ስነግርህ ነበር። ከካሜራ ጀርባም ስነግርህ ነበር። አሁንም እየነገርኩህ ነው። በቃ wrong way ነው እየሄድክ ያለው። ገብቶሃል? እንደዚህ አይደለም። Even if ፍቅርም ቢሆን ፍቅር በግድ አይሆንም። ገብቶሃል? በግልፍተኝነት ዝም ብለህ ነገሮችን ማድረግ አግባብ አይደለም። አንቺም ቢሆን ሰከን በይ፣ ተረጋጊ። ይሄ ተጎዳሁ፣ ቤተሰብ ተዋረደ ምናምን it happens። በቃ ሰው እንደዚህ አይነት ነገር በህይወቱ ላይ ይገጥመዋል።
እኔም እኮ አምኜ ተቀበልኩ እኮ አምኜ እኮ ተቀብያለሁ። ካሌብንም ቢሆን ደጋግሜ ነግሬዋለሁ። እኔ በቃ የሆነው ሆኗል። እኔ እናንተ ብዙ ነገር አስበን ነበር፣ እግዚአብሔር አልፈቀደውም።
ስለዚህ መለያየት መፍትሄ ነው። በቃ የሰው ልጅ እኮ ሲለያይ እኮ ትልቅ ነገር እኮ ነው በጣም እንዴ። በቃ መልካም እድል መልካም እድል ተባብለን መለያየት እየቻልን በዚህ ልክ የኔ የምላቸውን ሰዎች እያሳደደ መጉዳት፣ ቤተሰቦች ስንት ነገር ነው እያደረገኝ ያለው፣ ስንት ነገር ነው ያደረገኝ። ይሄ ለኔ አስቦ ነው፣ እኔን ስለወደደኝ ነው እንደዚህ እያደረገ ያለው። በቃ አልፈልግም፣ ይቅርብኝ፣ ያለን ነገር ይቅር። ከዚህ በኋላ እህትና ወንድም መሆን እንችላለን። ከአንዴም ሁለት ሶስቴ ብያለሁ። እኔ ጥፋተኛ አይደለሁም። እዚህ ጋር ቢኒ ጋር ሄድሽ ምናምን ትሉኛላችሁ። ቢኒ በቃ እኔ የምፈልገው ሰው ነው። ገብቷችኋል? ሰላም የማገኝበት የምረጋጋበት ሰው ከሆነ ደግሞ ትልቅ ልጅ ነኝ። ማን እንደሚጎዳኝ ማን እንደሚጠቅመኝ አውቃለሁ። ማን ጋር መሄድ እንዳለብኝ አውቃለሁ። ስለዚህ እኔ በውሳኔ ጣልቃ ባትገቡብኝ ደስ ይለኛል። የምሬን ነው። በቃ አሁን ደስተኛ ነኝ በጣም በቃ።
ጣልቃ ለመግባት አይደለም የመጣ ነው። እዚህ ጋር ውሳኔሽን እንትን ለማለት ምናምን ለማስቀየር እንዳልሆነ ቅድም ተናግረናል። አሁን እዚህ ጋር የመጣሁት እኔ እንደ ታላቅ ወንድም እየሄድሽ ያለሽበት መንገድ ትክክል አይደለም። ተረጋጊ፣ ቤትሽ ቁጭ በይ፣ ወይ ወደ ቤተሰብ አብረን እንሂድ፣ አውርተን ህይወትሽን በተረጋጋ መንፈስ የምትቀጥይበትን መንገድ። እሱ ጋር ያለው ነገር መስተካከል አለመስተካከል ሌላ ጉዳይ ነው። ጨርሻለሁ ምናምን የምትይው ይሄ ያንቺ ውሳኔ ነው። ገብቶሻል? አንተም ተረጋጋ። ገብቶሃል? በዚህ መንገድ አይሆንም። ማስተካከል እንኳን ብትፈልግ በዚህ መንገድ አይሆንም። ጉዳዩን ቀስ ብለን በሰከነ መንፈስ እንፈተዋለን። እንደዛ ነው የሚሻለው።
አዎ ዴቫዬ፣ በእርግጥ ያው ቅድምም እንዳወራነው ነው ያለው ነገር፣ እንደ ወጣት ያለውን ነገር ተረድተኸኛል። ያለውን ነገር ለማስተካከል አንዳንድ ነገሮች አውርተናል። እኔ አሁን ላይ የምፈልገው እሷ እንድትረጋጋና እኔና እሷ ጋር ያለው ነገር እንዲስተካከል ነው የምፈልገው። ማለት እኔ ሁሉም ነገር በአንድ ይስተካከል እያልኩኝ አይደለም፣ ግን ደግሞ እኔ እንደዚህ እያለው ሌላ ሰው ጋር ሄደህ ስታርፍ፣ ሌላ ሰው ጋር ስትሆን እኔ ማየት አልችልም። በቃ እሱን ነው መቆጣጠር የማልችለው። በቻልኩት አቅም ስሜቴን ለመቆጣጠር እየሞከርኩኝ ነው፣ ግን ደግሞ ሌላ ሰው ጋር ሆና ማየት ለኔ በጣም ከባድ ነው።
የፈለኩት ቦታ መሆን እችላለሁ። አሁን እዚህ ጋር ሌላ ነገር እንዳወራ አታርገኝ። በቃ እየነገርኩህ ነው። እኔ እናንተ ያለብንን ችግር ማውራትም ካለብን እንደተማረ ሰው ተረጋግተን ቁጭ ብለን እናወራለን። እሱን እዚህ ጋር እንዳታስገባብኝ፣ የምሬን ነው።
እኔ ካንቺ
እዚህ ጋር ሆኜ አንተ አይደለም እኔ እንትን የምትለኝ
እሱን እያልኩኝ አይደለም ኤደን። አሁን እኔ እሱ ፊት ልከራከር አልፈልግም። ዲቪ ይኸውልህ፣ እኔ ያለው ነገር አውርተናል አይደል?
አሁን ይኸውልህ ካሌብ፣ አሁን አንተ የምነግርህ ነገር እኔ ተረድቻለሁ ማለት እኔ የእሷን ህይወት መወሰን እችላለሁ ማለት አይደለም።
ይገባኛል።
ገብቶሃል? በቃ ያለውን ነገር ከመጥፎ እንዳልሆነ ተረድቻለሁ ብያለሁ። ከመልካም አስበህ እንደሆነ ተረድቻለሁ። ግን ደግሞ አሁንም ከዚህ በፊት ያረከውም አካሄዱ ልክ አይደለም እያልኩ ከእኔ ጋር ደግሞ ተጨማሪ ልክ ያልሆነ ነገር ልናደርግ አይደለም እዚህ የተገኘ ነው። ተረጋጉ፣ እናወራለን። ሰፋ ጊዜ አንዳንዴ ጊዜ የሚፈታቸው ነገሮችም አሉ። በነገራችን ላይ እኛ መፍታት ያቃተንን ነገር ጊዜ ይፈተዋል። ወደ ቤት እንሂድ፣ አንተም ወደ ቤት ሂድ።
እኔ አሁን ወደ ቤት መሄድ አልችልም። ዕቃዬንም ማምጣት አለብኝ፣ ቢኒንም መንገር አለብኝ። ሲከፋኝ ሂጄ የምቀመጥበት አሁን ደግሞ ነገር ሳገኝ ጥዬው የሚሄደው ሰው አይደለም። እሱ ለእኔ በጣም ትልቅ ቦታ የምሰጠው ሰው ነው። ነግሬው አውርቼው ዕቃዬን ይዤ ነው ተመልሼ የምመጣው። አንተም ቤት አልፈልግም።
እቃሽን ደውዬ አስመጣልሻለሁ።
ለምን ሲባል ለምንድን ነው አንተ ደውለህ ዕቃ የምታስመጣልኝ?
እሺ
ተሰናብቼው ቻው ብዬው ዕቃዬን ይዤ ነው የምመጣው። ለቢኒ ነግሬው ሲጀመር ሁሉም ነገር አውርቼው ነው የምመጣው እንጂ ዝም ብዬ እንደዚህ አልመጣም። ሲቀጥል ደግሞ የምመጣው የራሴ ቤቴ ነው። ወንድሜን ብቻ ነው ማግኘት የምፈልገው። እንድትኖርም አንተ እንድትልም አልፈልግም። ገብቶሃል? እኔ ሌላ ችግር አልፈልግም። እንዳትመጣ ቤት ከወንድሜ ጋር ማውራትና ጊዜ ማሳለፍ ፈልጋለሁ። እኔና እሱ ብቻ ነን የምንሆነው። ሌላ ችግር ውስጥ እንዳትገባ የማስጠነቅቅህ ነገር
ችግር ችግር አትበይኝ። እኔ እኮ ችግር እየፈጠርኩኝ አይደለም።
ለእኔ ደግሞ ሁሌ አንተ ችግር ስለሆንክብኝ ማለት ነው። በቃ ቤት አትመጣም።
ለመጨቃጨቅ አልመጣም።
ቤት ወደ ቤት ደርስ ጠብቀኝ።
እኔ ወደ ቤት አንሄድም ነው በቀጥታ።
እኔ ቢኒ ማውራት አለብኝ። ዝም ብዬ አልመጣም
እኮ። ምንድን ነው የምታወሪው? ምን ይኸው
መንገር አለብኝ እኮ ሁሉንም ነገር መንገር አለብኝ ለቢኒ። በከፋኝና ሰው ባጣሁበት ሰዓት ከጎኔ የነበረ ሰው ነው እሱ ማለት ለኔ። አሁን አንተን አገኘው ብዬ ጥዬው አልመጣም። እሱ ነግሬው በደንብ እንትን ብዬ ነው። አንተም ጋር አስተዋውቅሃለሁ ቢኒ በደንብ።
ምንም አሁን እኔ እኮ ሰው ልተዋወቅ አይደለም የመጣሁት እዚህ። ካሌብንም እኮ ተደጋጋሚ ስለደወለልኝ ማግኘት ስላለብኝ እየሄድሽበት ያለው ልክ ስላልሆነ ነው እንጂ ዝም ብሎ ሰው ለመተዋወቅ ወይም እንትን ለማለት አይደለም እዚህ የመጣሁት። ገባሽ?
ለማንኛውም ሁሉ ነገር አስተካክዬ እመጣለሁ ወደ ቤት።
አሁን
አንተ ግን እንዳላገኘህ ቤት።
አሁን ዝም ብለን እንሂድና በኋላ ላይ ሂደሽ እቃሽን ታመጫለሽ።
እኔ እቃዬን ለማምጣት አይደለም ዋናው ዓላማዬ።
ምንድነው ቦርሳ ምናምን ነው የሚሆነው ሌላ ነገር።
እኔ ዋናው ዓላማዬ እቃ ማምጣት አይደለም፣ ቢኒ ማውራት ስላለብኝ ነው። በቃ
እሺ፣
በቃ እመጣለሁ ቤት።
በቃ ሂድ አንተም፣ እኔ ነገሮችን አስተካክላለሁ ራሴ።